الحمد لله الكريم المنان على ما هدانا إلى الإسلام ووفقنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وحفت عليهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد، فإننا في هذا اليوم سنبدأ في تفسير وتوضيح معاني سورة الممتحنة المدنية. እና በዛሬው ዕለት ሱረቱል ሙምተሂና ነው የምንመለከተው። አንድ 13 አያት ያላት አጭር ሱራ ናት። እና የመዲና ሱራዎች እንደሚታወቀው በሸሪዓ ነክ ጉዳዮች ላይ ነው። የተለያዩ ነጥቦችን ታካትታለች። በመጀመሪያ አካባቢ ገና በመግቢያው ሙእሚን እንደ ሙእሚንነቱ የአላህ ጥላቶች ጋር ያለው አላቃ ግንኙነት ምን መሆን እንዳለበት የምትወስን የሆነች ሱራ ናት ማለት ነው። እና እስከዛሬ እኛ በተለምዶ ያው ከሌሎች ህዝቦች ጋር ተቀላቅለንና ተዘባርቀን ነውና ያለነው። እስካሁን የነበርንበት ሁኔታ እና አላህ የሚለው ምን ይመስላል የሚለውን ልታስገመግመን የምትችል ናት ማለት ነው። በተለይ በአሁኑ ሰዓት ይሄ በጣም አስፈላጊ ነው፣ ግንዛቤያችን ሊለወጥ ይገባል ማለት ነው። እና ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት የኢስላም ወይም የኢማን ዋና ፈርጡ ነው፣ ምስጢሩ ነው ማለት ነው። አንድ ሰው ለአላህ ብሎ የማይጠላ፣ ለአላህ ብሎ የማይወድ ከሆነ ኢማኑ ባህላዊ ነው፣ ልማዳዊ ነው እንጂ አላህ ጋር ቦታ ያለው ኢማን ሊሆን አይችልም ማለት ነው። الحب في الله والبغض في الله من أوثق عرى الإسلام ይላል። እና ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት ከእስላም ሰንሰለቶች ዋናውና አስተማማኙ ነው ይላል ማለት ነው። እኛ ግን ይሄን ነገር ምናልባት ብዙዎቻችን ሰምተነው የማናቅ ነው የሚሆንብን ማለት ነው። እና አንድ ሙእሚን ሙእሚን በሚሆንበት ጊዜ ከወገኖቹ ጋራ ያለው አላቃ ምን መምሰል ነው ያለበት? በአለም ዙሪያ ያሉ ሙስሊሞች ጋራ ምን አይነት ስሜትና መንፈስ ሊታይበት ይገባል? እንደገና ደግሞ ከባዕዲያን እምነቱ ውጭ የሆኑት ጋራ ቅርብ ዘመድ ቢሆኑም ጎረቤት ቢሆኑም ከነሱ ጋር ያለው አላቃ ምን መምሰል አለበት የሚለውን በግልጽ የሚወስንበት ቦታ ነው ይሄ በዚህ ሱራ ውስጥ ማለት ነው። እና አሁን ወደ ቲላዋው እንመለስና ኢንሻአላህ በሚቀጥለው እንመለስበታለን ዝርዝሩን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة وقد كفروا بما جاءكم من الحق يخرجون الرسول وإياكم أن تؤمنوا بالله ربكم إن كنتم خرجتم جهادا في سبيلي وابتغاء مرضاتي تسرون إليهم بالمودة وأنا أعلم بما أخفيتم وما أعلنتم ومن يفعله منكم فقد ضل سواء السبيل.
بسم الله الرحمن الرحيم. እጅግ ርህሩህ በጣም አዛኝ በሆነው አላህ ስም እንጀምራለን። يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء። እናንተ በአላህ በጌታችሁ ያመናችሁና ነብዩን የተከተላችሁት ወገኖች ይላል። እውን አማኞች ከሆናችሁ እምነታችሁ የሚጠይቅና የሚመዝንባችሁን ነገር መወጣት አለባችሁ።
እሱ ምንድነው? የኔንና የናንተን ጥላቶች ወዳጅ ወገን አድርጋችሁ አትያዟቸው ይላል። ገና ከመግቢያው እንግዲህ ሚናህን ለይ እያለ ነው አላህ Subhanahu Wa Ta'ala። ሙእሚን ነኝ ታልክ የሙእሚን ወገን ማን ነው? የሙእሚን ጥላት ማን ነው? ይሄን ማወቅና መለየት ግድ ነው ነው የሚለው። ላ ተተኺዙ አዱዊ የኔን ጥላቶች ወአዱወኩም የናንተንም ጥላቶች የጋራ ጥላታችንን ነው የሚለው። አውሊያ ወዳጅ ዘመድ ረዳት አድርጋችሁ አትያዟቸው። ጥላቶችን እንደ ወዳጅ አድርጋችሁ እየያዛችሁ አማኝነን ማለት አያምርባችሁም እያለ ነው አላህ Subhanahu Wa Ta'ala። እንደገና ደግሞ የራሳችሁን ጥላቶች ምንም ብትሽጎጠጎጡላቸውና ብትተናነሱላቸው የማያውቁላችሁንና የማያከብሯችሁን ጥላቶች ደግሞ እንደ ወዳጅ አድርጋችሁ መያዛችሁ ይሄ ደግሞ ከጅልነት የሚቆጠር ነው። ስለዚህ ሙእሚን ከማን ነው መወገን ያለበት? ሙእሚኖች ከሆናችሁ የኔንና የናንተን ጥላት ወዳጅ ዘመድ አድርጋችሁ መያዝ አይጠበቅባችሁም፣ ተጠንቀቁ ይላል። ቱልቁነ ኢለይሂም ቢልመወዳ እነሱ እየጠሏችሁ እየናቋችሁ እያንቋሸሿችሁ እናንተ ግን እንደምታከብሯቸውና እንደምታፈቅሯቸው የፍቅር ቃላቶችንና ተግባራቶችን ወደ እነሱ ታሽጎደጉዳላችሁ ይላል። ወቀድ ከፈሩ ቢማ ጃአኩም ሚነል ሐቅ ወደ እናንተ የመጣውን ሐቅ ዲነል ኢስላምን ክደው እያሉ አላህ Subhanahu Wa Ta'ala ለዓለም ያመጣውን ብርሃን አንፈልግም ብለው ጀርባ አዙረው ክደው እያሉ የሐቅ ጥላቶችን እናንተ እንደ ወዳጅ ዘመድ ብሎም እንዳለቃ አድርጋችሁ አትያዟቸው ይላል። ዩኽሪጁነ ረሱል የራሳቸው መካድና አመጹ ሳይበቃቸው እንዳውም የአላህን መልእክተኛ ለምን የጌታን መልእክት ይዘህ መጣ ብለው ተትውልድ አገሩ የሚያባርሩ የሆኑትን አውሬዎች ይላል አላህ Subhanahu Wa Ta'ala። ወኢያኩም እናንተንም ጭምር ለምን የአላህን መልእክት ተቀበላችሁና እምነት ያዛችሁ ብለው መቆሚያ መቀመጫ የሚያሳጧችሁን እንዴት አድርጋችሁ እንደ ወዳጅ ዘመድ ታቆጥሯቸዋላችሁ ይላል። እና ነብዩን አለይሂ ሰላቱ ወሰላም ከትውልድ ሀገሩ ማባረር እንደገና እናንተንም የሱ ተከታዮች ከሆናችሁ አይናችሁን ላፈር ማለት ይሄ አይበቃምን ለነዚህ ሰው ማንነት? እንዲህ አይነቶቹን ሰዎች ታዲያ እንደ ዘመድ ወዳጅ አድርጋችሁ ትይዟቸዋላችሁ ይላል ማለት ነው። አንቱ ሚኑ ቢላሂ ረቢኩም እና እነዚህ ሰዎች እናንተን እንደዛ አጥብቀውና አክረው የጠሏችሁ ምን በደል ፈጽማችሁ ነው? የፈጸማችሁባቸው በደል ቢኖር ኑሮ ለዛ አጠፋ ቢሰጡ አያስገርምም ማለት ነው። ግን እናንተ ያጠፋችሁት ነገር ካለ አንቱ ሚኑ ቢላሂ ረቢኩም በኻሊቃችሁ በራዚቃችሁ በአላህ ማመናችሁ ነው ወንጀለኛ ያደረጋችሁ። እንግዲህ አንተ በፈጠረ ጌታ ማመንህ እንደ ወንጀል ተቆጥሮ አማኝ ከሆንክ በዚህ ሀገር እኛ ጋራ መኖር አትችልም ብሎ ቁም ስቅል የሚያሳይህን ክፍል አንተ እንዴት አድርገህ እንደ ወዳጅ ዘመድ ትቆጥረዋለህ ይላል አላህ Subhanahu Wa Ta'ala። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ እንደሚለው ልቡሩጅ ላይ ማለት ነው። የወትሮዎቹም ታሪኩ እንደዚሁ ነበረ። በጌታቸው በማመናቸው ከነ ህይወታቸው በሳት አቃጠሏቸው ይላል። አሁንም በየዘመኑ የሚደገመው ይሄ ነው። በተለያየ አጋጣሚ በሁሉም ቦታ ሰዎች ሙእሚኖች በማንም ላይ ምንም ነገር ያደረሱት ነገር የለም። ለምን አመናችሁ፣ ለምን እንደኛ ካፊር አልሆናችሁም ተብሎ በምድር ላይ መቆሚያ መቀመጫ ሲያሳጧችሁ እናንተ እነዚህን ሰዎች እንዴት እንደ ወዳጅ ዘመድ አድርጋችሁ በቀላል ተዋቸዋላችሁ ይላል። إن كنتم خرجتم جهادا في سبيلي እና በእኔ መንገድ ለመታገል ቆርጣችሁ ወጥታችሁ ከሆነ ይላል። በእኔ መንገድ በእስላም ላይ ቆማችሁ የእስላምን ጥላቶች አደብ እንዲገዙ ለማድረግ የምታስቡና በዚህ የምትሰማሩ ከሆናችሁ ወብቲጋ መርዳቲ በዚህ እንቅስቃሴያችሁም ደግሞ የኔን ውዴታ የምትሹና የምትናፍቁ ከሆናችሁ እኛ ለዲናችን አስፈላጊውን መስዋዕት ከፍለን የአላህን ውዴታ ማግኘት አለብን የሚል አቋም ካላችሁ ቱሲሩነ ኢለይሂም ከይፈ ትዋሉነ አዕዳኢ እንደዚህ አይነት አቋም ያላችሁ ከሆናችሁ የኔን ጥላቶች እንዴት እንደ ወዳጅ አድርጋችሁ ትይዛላችሁ? ዲዳኒ ላ የጅተሚዓን፣ ሁለት ተቃራኒ ነገሮች ሊቀላቀሉ አይችሉም ማለት ነው። አንተ ትክክለኛ ሙእሚን ከሆንክ በእምነትህ ላይ ማንነትህን ለማስከበርና ዲንህን ለማስከበር አስፈላጊውን መስዋዕት ከፍላለሁ ብለህ ከተነሳህ ከጥላቶችህ ጋር መለሳለስ አይጠበቅብህም ይላል አላህ Subhanahu Wa Ta'ala። ቱሲሩነ ኢለይሂም ቢልመወዳ፣ እናንተ ግን በየዋህነት እነሱ እንደዛ አጥብቀው እየጠሏችሁ በምስጢር እንደምትወዷቸው ትነግሯቸዋላችሁ ይላል። ሱብሃንአላህ። በየዘመኑና በየሀገሩ የሚሆነውን ነገር አበክሮ ስለሚያቅ ሁሉም በየልባችን ያለውን ነው የሚያመጣልን ማለት ነው። እና እናንተ ለነሱ ትተናነሳላችሁ፣ ትሽጎጠጎጣላችሁ፣ እንዲወዷችሁ ትጥራላችሁ፣ ትፍጨረጨራላችሁ። እንዴት ሊወዷችሁ ይችላሉ? መጀመሪያስ ምን በድላችኋቸውና ምን ቀምታችኋቸው ነው የጠሏችሁ? የጠሏችሁ እኮ ከኔ ከጌታችሁ ጋር ስለተዋወቃችሁ ብቻ ነው። ይህን ነገር እስካልተዋችሁ ድረስ ደግሞ እነሱ ሊቀበሏችሁ እንደማይቻል እየታወቀ እናንተ ግን እንደ ቅርብ ወዳጅና ዘመድ አድርጋችሁ ታዋቸዋላችሁ ይላል ነው የሚለው። ወአና አዕለሙ ቢማ አኽፈይቱም ወማ አዕለንቱም፣ እኔ ደግሞ እናንተ በልባችሁ በውስጣችሁ የምትደብቁትንና በይፋ የምትገልጡትንም በጣምራ አውቃለሁኝ። ከኔ የሚደበቅ ምንም ነገር የለም። አንዳንዶቹ ተነጭራሹ የለየላቸው ይሉንታ ቢሶች በቀጥታ እነሱን እንደ ወዳጅ እንደ ዘመድ አድርገው የሚናገሩና የሚሰሩ አሉ። አንዳንዶቹ ደግሞ በውስጥ ሰው እንዳያቅባቸው በድብቅ ሁሉንም በቅርብ እየተከታተልኩትና እየተዘብኩት ነው። ከኔ እይታ የሚሰወርና የሚደበቅ ከቶ ምንም ነገር የለም ይላል። ወመን የፍዐልሁ ሚንኩም፣ እና ይሄንን አይነት አካሃዲ ካሁን በኋላ እቀጥላለሁኝ ያው ለመኖር እነሱ ምንም ቢጠሉኝና ቢንቁኝም ከነሱ ጋራ ተሽጎጥጉጬ መኖር አለብኝ የሚል ካለ ካሁን በኋላ ይላል ፈቀድ ضل سواء السبيل الطريق المستقيم هو الاسلام፣ የእስላምን ጎዳና ስቶ ጉርጎ ውስጥ የገባ ይሆናል ይላል ማለት ነው። እና አንድ ሰው ሙስሊም ከሆነ ቀጥ ብለህ በእስላም መሄድ አለብህ፣ እስተቂም ከማ ኡሚርተ እንዳለው ማለት ነው። አለበለዛ በሁለት ማንኪያ መብላት አያዋጣም። በአንድ በኩል ሙስሊም ነኝ፣ በሌላ በኩል ደግሞ ታላህ ጥላት ጋራ ተባብሬና ተከባብሬ እኖራለሁ የሚባለው በመሰረቱ እነሱ አያከብሩህም፣ በህልማቸውም የለም በምንም አይነት ማለት ነው። በአንድ እጅ ማጨብጨብ ነው። ስለዚህ ወዱ ለው ተክፍሩነ ከማ ከፈሩ እንዳለው እነሱ የሚያረካቸው እስላምን ስትጥሉላቸው ብቻ ነው። አንድ ጥያቄ ብቻ ነው። የፈለገውን ያህል እድሜ ልክህን ብታገለግለው ሊዋጥለት አይችልም። ተከፈርክ ብቻ ነው የሚቀበልህ ማለት ነው። ይሄ ከሆነ ደግሞ አንተ ያለ ምርጫ በዲንህና በዱንያ መካከል ነው ማለት ነው። እና ከማንኛውም ካፊር ጋር መኖር አለብኝ የፈለገ ይሁን ጀሃነም ይሻለኛል ታልክ አንድ ምርጫ ነው። አይ እኔ ከጌታዬ ጋራ ወግኔ የመጣው ይምጣ ህይወቴም ንብረቴንም ልጣ የምትል ከሆንክ ደግሞ ይሄ ሌላ ምርጫ ነው እንጂ ተመሃል ወገብ ተመሃል ወደ ታች ወደ ላይ የሚለው አካሄድ የትም አያደርስም። ፈቀድ ضل سواء السبيل፣ ቀጥተኛውን መንገድ ስቶ ውርማ ጣሻ ውስጥ እንደገባ ይቆጠራል ይሄን የሚያደርግ ይላል ማለት ነው። እና ይሄ አያ የመጣበት የራሱ የሆነ ምክንያት አለ። ግን في كل زمان ومكان ተመሳሳይ ክስተቶች ይመጣሉና ለነዛ ሁሉ መመሪያ አድርጎ ነው አላህ ያስቀመጠው ማለት ነው። እና ነብዩ እንደሚታወቀው አለይሂ ሰላቱ ወሰላም ለ13 ዓመታት ያህል በመካ ከተማ ሪሳላቸውን በህዝቦች ለማሰራጨት የሚችሉትን ሁሉ ጥረት አደረጉ። ህዝቦቹ ግን ለምን እንዲህ አይነት እድል አመጣ ብለው አይንህን ላፈር በማለት እሳቸውንም ተከታዮቻቸውንም ቁም ስቅል ማሳየቱን ቀጠሉ ማለት ነው። ነገ እየዋለ እያደረ በጣም እየከፋ ሄደ ማለት ነው ተጽዕኖ። እና የተወሰኑትን አማኞች ለምን እሱን ተቀበላችሁና ተከተላችሁ እያሉ በመብራት እየፈለጉ መቀጥቀጥና ማሰቃየቱን ቀጠሉ። እሳቸው ያው ጠንካራ ብሔረሰቦች ስላሏቸው ለጊዜው እንኳን ቢከላከሉላቸውም ግን ተከታዮቻቸውን ምንም ሊረዱ አልቻሉም ማለት ነው። ከዛ የተወሰኑትን በተለይ ወገን የሚቀላቸውን ተከላካይ የሌላቸውን ወደ ሀበሻችን እንዲሰደዱ አዘዟቸውና ወደዛ ሄዱ ማለት ነው። ከዛ የተረፉትን ደግሞ አሁንም እየከፋ ሲሄድ እሳቸው ጭምር ወደ መዲና ትተው ሄዱ ማለት ነው። ያም በሚያደርጉበት ጊዜ አገራችን ትቶልን ከሄደ የራሱ ጉዳይ ብለው አርፎ መቀመጥ ሲገባቸው የመካ ሙሽሪኮች እገባበት ገብተን ደብዛውን ማጥፋት አለብን በማለት እስከ ስደት ሀገራቸው ተከትለው ሄዱ ሊያጠፏቸው ማለት ነው። አላህ ግን ረዳቸውና በበድር ያልጠበቁት የወንድ እጅ ቀምሰው እንዲመለሱ አደረጋቸው። ከዚያ በኋላ ነብዩ አለይሂ ሰላቱ ወሰላም ራሳቸውን እያጠናከሩና ኃይላቸውን እያሳደጉ በመሄድ ተደጋጋሚ ዘመቻዎች ተካሄዱ። ከዛ ቀጥሎ ኡሁድ በአመቱ መጣ፣ ከዛም ኸንደቅ መጣ፣ በመጨረሻም ያው ሁደይቢያ መጣ ማለት ነው። በሁደይቢያ ድርድር ተደረገና ለተወሰነ ጊዜ ተኩስ አቁም ተደረገ። ከዚያ በኋላ አላህ ግን Subhanahu Wa Ta'ala የፈለገው ሰዓት ሲደርስ ባልተጠበቀ ሁኔታ ያልተጠበቀው ድል ሊመጣ ፈትሑ መካ ማለት ነው። ለፈትሑ መካ እየተዘጋጁ እያሉ ነብዩ አለይሂ ሰላቱ ወሰላም ዝርዝሩ ሁኔታው ሰፊ ስለሆነ እዛ ውስጥ አንገባም። አሁን አንድ የነብዩ ተከታይ የሆነ ሱሐቢ የግል ችግር ነበረ። ያን የግል ችግሩን የፈታው መስሎት የወገንንና የዲኑን ጉዳይ አደጋ ላይ የሚጥል ደብዳቤ ጻፈ ወደ መካ ማለት ነው። እና ብዙ ጊዜ ይሄ ነው የዋሆች ብዙ ጊዜ ለትንሽ ነገር ብለው አጠቃላይ ህዝብንና አገርን አደጋ ላይ የሚጥል ነገር ይሰራሉ። ይሄ ሰውዬ ለክፋት አይደለም፣ ሙናፊቅ አልነበረም። ግን የነበረበት ጭንቀት የግልና የቤተሰቡ ችግር ነው ይሄን ስህተት እንዲፈጽም ያስገደደው ማለት ነው። እና በበድር ዘመቻ ያው መኮች አይመቱ ምት ተመተው ስለነበረ አንዲት የታወቀች አዝማሪ ዘፋኝ ነበረች በመካ ከተማ። በሰላም ጊዜ በየመሳፍንቱ በየመኳንንቱ ቤት በየለቱ ግብዣ ይደረጋል። ትጠራለች። እዛ እየበላች እየጠጣች እየዘፈነች አለቆቿን እያወደሰች ሽልማት እየተሸከመች ትገባ ነበር። የበድር ዘመቻ ግን እነዛን ሁሉ ቀንደኛ ጥላቶቹን አላህ Subhanahu Wa Ta'ala አመድ ሲያረጋቸው በየቤቱ በደስታና በግብዣ ፈንታ ለቅሶ ቤት ሆነ ማለት ነው። የዛ ጊዜ እሷን የሚጠራት ጠፋ። አዝማሪ ለለቅሶ አይፈለግም ማለት ነው። ጦም አዳሪ ሆነች፣ ምንም የምታደርገው ነገር አጣች። የዛ ጊዜ ያው የራሷን ኑሮ ለማሻሻል ብላ ወደ መዲና ልትሄድ ነው፣ እርዳታ ትጠይቅ ማለት ነው። ድል የገጠማቸው እነዛ ናቸው። እነዛም ቢሆን እኔ አዝማሪ ነኝ፣ ምን አገባኝ፣ ሴት ነኝ፣ ከነሱ ጋር ቅራኔ የለኝም፣ እንኳን የቀናችሁ እያልኩኝ እነሱን አወዳድሼ ትንሽ ስንቅ ማምጣት አለብኝ ብላ ጎበዟ ግመሏን ጭና መዲና ገባች ማለት ነው። እና አላመነችም። እዚህ መጣ ያው እኔ በመኮች ላይ የደረሰውን ነገር ታውቃላችሁ፣ እኔ ባሁኑ ጊዜ ምልሰው ምቀምሰው አጥቻለሁ። በየቦታው ግብዣ ነበረ፣ ደስታ ነበረ፣ ሰርግ ነበር፣ ያ ሁሉ ከስሞ ዛሬ ለቅሶ ሆኗልና እኔ ወገናችሁ ነኝና ልትረዱኝ ይገባል ብላ ሷሃቦቹን ጠየቀች መጣ ማለት ነው። እነሱም ሳቁ፣ ነብዩ እርዷት አሉ። የተወሰነ እርዳታ ተሰበሰበላትና ወደ መካ ልትመለስ ስታስብ ይሄ ግለሰብ ሐጢብ ኢብኑ አቢ በልተዓ የተባለ ሷሃቢ ነው ረዲየላሁ ዐንሁ። እሱ የግል ችግር ነበረት። ምንድነው? እሱ በመካ ሀገር ንብረት ነበረው፣ ልጆቹ፣ ሚስቱ፣ ሁሉ ነገር እዛ ትቶ ነው ለራሱ ብቻ የሄደው ማለት ነው። እነዛ እንግዲህ በምስጢር አማኞች ናቸው፣ ግን በመካ በጥላት እጅ ነው ያሉት ማለት ነው። ወደዛ እንዳይወስዳቸው አይችልም። እሱ እንዳይመጣ የሚያስገባው የለም፣ ተጨንቋል። እና ደግሞ በአጋጣሚ አንድ ነገር ቀጭቀውት አለ የኔ ልጆች ናቸው መጀመሪያ የሚታረዱት እያለ ይጨነቃል ማለት ነው። አሁን ምን ማድረግ አለበት? እሱ የመካ ተወላጅ አይደለም፣ ተውጭ ሀገር መጥቶ ለተወሰነ ጊዜ እዛው ኑሯል እንጂ አንድም ዘመድ የለውም ማለት ነው። ጎረቤቶችም ሁሉም ካፊር ነው፣ በዘርም ደግሞ ምንም እሱን ሊረዳ የሚችል የለም። ስለዚህ ንብረቴን ቤቴን ይዘርፋሉ፣ ልጆቼን ይፈጁብኛል ብሎ በመፍራት አንድ ውለታ ነገር ለነሱ የሚያስደስት ነገር ብሰራ ይሄንን ውለታ ምናልባት ተሂሳብ ውስጥ አግብተው ልጆቼን እንኳን ይተውልኝ ይሆናል በማለት ለነሱ የምስጢር ደብዳቤ ይጽፋል ማለት ነው ለዚህ ሴት። እና ደብዳቤው ምን የሚል ነው? እናንተ መካ ነዋሪዎች የአላህ ረሱል በቅርብ ጊዜ ሊዘምቱባችሁ እያሰቡ እየተዘጋጁ ነው ያሉት። ስለዚህ ጥንቃቄያችሁን ያዙ። አጭር ደብዳቤ ናት፣ አንድ መስመር። ይህችን ደብዳቤ እንትን ብሎ ለሷም ያው እንድታደርስለት የተወሰነ ገንዘብ ሰጥቷት ይልካታል ማለት ነው።
ወዲያው ደግነቱ ጥሩ ጠባቂ ያላቸው ጅብሪል አሚን መጣና ፖለቲካው እየተበላሸ ነውና ይቺ እርዳታ ጠይቃ የምትሄደው ሴትዮ የእናንተን ሚስጥር የያዘ ደብዳቤ ይዛ ወደ ጥላት እየተጓዘች ነው፣ ቶሎ ድረሱባት ተብሎ ጥቆማ ደረሳቸው። ያኔ ረሱል አለይሂ ሰላቱ ወሰላም ዙበይር ኢብኑ አልዓዋምና አልይ ኢብኑ አቢ ጣሊብ፣ ሚቅዳድ ኢብኑ አልአስወድ የተባሉትን የጀግና አለቆች ጠሩና ባስቸኳይ ቶሎ ረውዱቱል ኻኽ የምትባል ቦታ ላይ በግመል የምትጓዝ ሴት ታገኛላችሁ፣ እሷ የያዘችው ሚስጥር ዕቃ አለ፣ ደብዳቤውን አምጪ በሏትና ተሰጠቻችሁ በጸባይ እሷ እንዳታደናቅፋት ሴት ናት፣ ትሄድ ወደ ሀገሯ። እምቢ ካለች ግን እስከሷ አግታችሁ አምጡ ብለው ላኳቸው ማለት ነው። እና ቢተህዲድ የት ቦታ እንደሚደርሱባት እንኳን ሳይቀር ቦታዋን ወስነው ዙልሑለይፋ አካባቢ ሚቃቱ አካባቢ ረውደቱል ኻኽ የምትባል ቦታ አለች፣ እዛች ላይ ትደርሱባታላችሁ ብለው ላኳቸው። ወዲያውኑ ፈረሶቻቸውን ቀስቅሰው ሲሄዱ የተባለችው ቦታ ላይ ደረሱባት። ልክ እንደደረሱ ደብዳቤውን አምጪ አሏት። የምን ደብዳቤ አለች እሷ ኮስተር አለችና አምጪ። ኧረ እኔ የማውቀው ነገር የለም ደብዳቤ እንዴት የምን ደብዳቤ ትላለች ማለት ነው። ይህ ጊዜ ታመጫለሽ አሏት አሊ። ደብዳቤውን በጸባይ ትሰጭናለሽ ትሰጭናለሽ፣ የአላህ ረሱል አይዋሹም። እና ማትሰጭን ከሆነ እዚያ አስተኝተን ልብስሽን ሁሉ በታትነን በሙሉ እንፈትሽሻለን እንጂ ምንለቅሽ አይደለም አሉ። እና የሚገርማችሁ ሙሽሪኩል አረብ በአሁኑ ጊዜ ተብዙ ሙስሊም ነን ከሚሉ ሰዎች የበለጠ ሕሽማ ነበራቸው፣ ክብራቸውን ይጠብቁ ነበር። እና ልብሴን እንዴት ያጋልጡኛል፣ ለውስጥ ልብሴን ገላልጠው ሊፈትሹኝ ተሚፈትሹኝማ የራሱ ጉዳይ ብላ ከጠጉሯ ውስጥ ጉንጉኗ ውስጥ ነበረ ትንሽ ደብዳቤ ስለሆነች እዛ የወተፈቻት፣ ከዛ አውጥታ ወረወረችላቸው ማለት ነው ላለመጋለጥ ብላ። የዛ ጊዜ እሷንም በሰላም ሂጂ ብለው ሸኟት። ደብዳቤያቸውን ይዘው መጡ። ያ ደብዳቤ ተከፍቶ ሲነበብ ሚን ሐጢም ኢብኑ አቢ በልተዓ ይላል። አድራሻውን ይናገራል ራሱ ማን እንደጻፈው። ሐጢም ኢብኑ አቢ በልተዓ የተባለ ግለሰብ ለሙሽሪኩል አረብ የላከው ደብዳቤ አማ ባዕድ ፈኢነ ረሱላላህ ዩሪዱ አን የግዙወኩም ፈኹዙ ሐዝረኩም። ከዚህ በኋላ የምነግራችሁ ቁም ነገር የአላህ መልእክተኛ ሊዘምቱባችሁ እያሰቡ ነውና ጥንቃቄያችሁን ያዙ። አበቃ። ይሄ ነው። ይሄን ሰው እንግዲህ ማመን የማይቻል ነገር ማለት ነው። እና ወዲያው ጥሩልኝ አሉ። ሰውየው ተጠራ፣ ነብዩ ፊት ቀረበ። በህዝብ ፊት ይሄ ደብዳቤ ያንተን ስም ይጠራል ታውቀዋለህ ወይ አሉት ረሱል አለይሂ ሰላቱ ወሰላም። አዎን አውቀዋለሁ። ፈላ ተዕጀል አለየ ያ ረሱላላህ አላቸው። አትቸኩሉብኝ፣ ለምን እንደጻፍኩት ምክንያቴ ልናገር። ከተናገርኩኝ በኋላ ያው የሚሰጠኝን ፍርድ እቀበላለሁኝ፣ ግን ሐሳቤን ሳልናገር እንዳትቀድሙኝ አላቸው። ማብሽር ምንም ችግር የለም ተናገር ብለው እድል ሰጡት ማለት ነው። እና ያን ጊዜ ምን አለ፣ ሁላችሁም እንደምታውቁት እኔ የመኮች የቁረይሽ ተወላጅ አይደለሁም፣ የውጭ ሀገር ዜጋ ነኝ። ልጆቼ፣ ቤተሰቤ፣ ንብረቴ እዛ እንደቀረ ታውቃላችሁ። እና ሌሎቻችሁ ግን አንዱ ሰልሞ ቢመጣ ሌላ ወንድሙ አለ፣ አጎቱ አለ፣ አባቱ አለ። የልጄን ንብረት የወንድሜን ንብረት ማን አባቱ ነው የሚነካው እያለ በዘመድ እየተጠበቀላችሁ ነው ያላችሁት ብዙዎቻችሁ። እኔ ግን ምንም ዘመድ ስለሌለኝ በቃ በአጠቃላይ ቤቴ ንብረቴ ብቻ ሳይሆን ልጆቼም ሊታረዱ ይችላሉ ነገ። ይችን ነገር ተጻፍኩላቸው ግን ሌሎቹ ዘመዶቻችን ያላደረጉትን ወለታ እሱ ነው የዋለልን እያሉ በዚህ ሳቢያ ምናልባት ቤተሰቤ ሊተርፍልኝ ይችላል ብዬ ጭንቀቴ ነው ይሄን ነገር እንዲጻፍ ያደረገኝ ይላቸዋል ማለት ነው። ይሄ ጊዜ ማዕቁል የሆነ ነገር ነው በእውነቱ ማድረግ እንኳን ባይገባውም ያለውን ጭንቀቱን እንግዲህ የራሱን ችግር ለመፍታት ብሎ ያደረገው። ወላሂ ኢኒ ለም አክፉር ወለም አርተድ ሚን ዲኒ አለ። በጌታ የመላለሁኝ አልካድኩም፣ በዲኔ ወደ ኋላም አልተቀለበስኩም፣ ወላኪን ችግር ነው እንደዚህ ያስገደደኝ አላቸው ማለት ነው። ከዚያ በኋላ ዑመር ኢብኑ አልኸጣብ ተነሱና دعني يا رسول الله أضرب عنق هذا المنافق አሉ። ይሄ ሙናፊቅ እንደ አርጎ በቁመናችን ሲሸጠን ዝም ብለን ማየት የለብንም፣ ይፍቀዱልኝና አንገቱን ልቅላው በዚህ ሰይፍ አሉ። አርፈህ ተቀመጥ አንተ ደግሞ አሏቸው። እና وما يدريك إنه من أهل بدر አሉ። ተመልከት፣ الله أكبر። እና ይሄ እኮ የበድር ዘመቻ የተካፈለ ጀግና እኮ ነው። አንተ ዝም ብለህ አንድ ችግር በተከሰተ ቁጥር ሰውን አንገቱን ልቅላ የምትለው ምን አገባ ብለው ተቆጣቸው ማለት ነው። እና لعل الله اطلع على أهل بدر فقال اعملوا ما شئتم فقد غفرت لكم። በበድር ለታ የተሳተፉትን ጀግኖች እኮ አላህ እንደቀላል አያቸውም። በአንድ ስህተት እንዲሁ በቀላሉ የሚያፈርስ አይደለም። ቃል ገብቶላቸዋል።
ዛሬ በዚች ሜዳ ላይ የተሳተፋችሁ ታጋዮች ሁሉ ታሁን በኋላ የፈለገውን ነገር ብትሰሩም እንኳን ምሬያችኋለሁ ብሎ ዘላቂ የሆነ ዋስትና ሰጥቷቸዋል። ይሄ ተነሱ አንዱ አይደለም እንዳሉ ዑመር ደንግጠው ማልቀስ ጀመሩ። ከዛ በኋላ ዑዝርህን ችግርህን ተረድተንልሃል፣ ማድረግ ባይገባህም ያለው ችግር መወለድ ካለ ለልጆች ስትል ነውና እንደዚህ የተሳሳትከው ምንም አይደለም በማለት ነብዩ አለይሂ ሰላቱ ወሰላም ምህረት ሰጡት ማለት ነው። ምክንያቱም አላህም ባቀራረቡ ይሄን ነው የጠቆመው። ገና በመግቢያው ያ አዩሃ አለዚነ አመኑ ብሎ ነው የገባው። ኢማኑን ቢነካ ኑሮ እንደዚህ ሊል አይችልም ማለት ነው። ኢማን እንዳለው አላህ እንደጠበቀለት ስለጠቆማቸው ነብዩ አለይሂ ሰላቱ ወሰላም ወዲያውኑ ችግሩን ተቀብለው ሰውየውን በነፃ ለቀቁት፣ በምክር ብቻ ማለት ነው። ስለዚህ እንግዲህ አጋጣሚው በዛ ወቅት በነበረባቸው ችግር እሱና ሌሎችም የመሰሉ እንደዚህ ሊያደርጉ የሚያስቡ ስለነበሩ በዛ አጋጣሚ በጥቅሉ አማኝ የሆናችሁ ሁሉ የኔንና የናንተን ጥላቶች ለግልና ለጊዜያዊ ችግር መፍትሄ መስሏችሁ እንዳትሳሳቱና ጥላቶችን ወዳጅ አድርጋችሁ እንዳትይዙ ሲል ማስጠንቀቂያውን ሰጠ በዛ አጋጣሚ። እና في كل زمان ومكان ይሄ ቋሚ የሆነ መለኮታዊ መመሪያ ነው። ሙእሚን የሆነ ሰው የግል ችግር ሊኖርብህ ይችላል፣ ጥቅም ሊያመልጥህ ይችላል፣ ጉዳት ሊደርስብህ ይችላል። ግን ላንተ ለግል ችግርህ ብለህ እንዴት አድርገህ ሀገር ወገንን አደጋ ላይ ትጥላለህ? መሆን የለበትም። እና ይሄንን ማወቅና መጠንቀቅ አለባችሁ ነው የሚለው። አሁንም ያለው ጥያቄ ይሄው ስለሆነ ጠንቀቅ ማለት ያሻል። ወሰለላሁ ዐለይሂ ወሰለም አለ ነብይ ወኢላ ሊቃ።